አዋጭ የሁላችን አዋጭ አዋጭ ነው ከጎናችን። አዋጭ አዋጭ የሁላችን አዋጭ አዋጭ ነው ከጎናችን።
አዋጭ የገንዘብ ቁጠባና ብድር ህብረት ሥራ ማህበር የአጀማመር ታሪኩ አስገራሚ ነው። ይኸውም መሰረታዊ ፍላጎትን እንኳን የከለከለ ድህነት ነበር። በጊዜው የአዋጭ መስራችና ዋና ስራ አስፈጻሚ አቶ ዘሪሁን ሸለመ ይሰሩበት በነበረው ግብረሰናይ ድርጅት ተጠቃሚ የነበሩ ምስኪን እናቶች ከድርጅቱ የሚያገኙትን ምክርና ጥቂት ገንዘብ ቆጥበው በመበደር በተለያዩ ገቢ ማስገኛ ስራዎች ላይ በመሰማራት ኑሯቸውን ሲቀይሩ ይስተዋሉ ነበር። ታዲያ በዚያን ጊዜ በሙያው እነሱን እያበቃ የሚገኘው አቶ ዘሪሁን ግን በቤቱ ከስራ አረፍ ሲል የሚመለከተው ቴሌቪዥን እንኳን እንዳልነበረው ከአዋጭ አመሰራረት ታሪካዊ ዳራ ለመገንዘብ እንችላለን። አቶ ዘሪሁን ይህንን መሰል ኢኮኖሚያዊ ችግሮችን በህብረት ለመፍታት 41 መስራች አባላትን አሰባስቦ በድህነት ላይ ድል ለመቀዳጀት ተነሳ። በዚህም አዋጭ የገንዘብ ቁጠባና ብድር ኃላፊነት የተወሰነ መሰረታዊ ህብረት ሥራ ማህበር ተመሰረተ። ምናልባትም ምትሃታዊ ሊያሰኝ የሚችል እድገትና ስኬት እየተመዘገበበት አዋጭ 17 ፍሬያማ ዓመታትን አስቆጠረ። አዋጭ የተደራሽነት አድማሱን ለማስፋት ቅርንጫፍ ቢሮዎችን በአዲስ አበባና በክልል ዋና ከተሞች በመክፈት ለአባላቱ ቀልጣፋ አገልግሎት በመስጠት ረገድ በኢትዮጵያ በህብረት ሥራ ዘርፍ ካሉ ተቋማት ቀዳሚ ነው ቢባል ማጋነን አይሆንም። አዋጭ በአዲስ አበባ ከተማ ዋና ቢሮውን ሳይጨምር 16 ቅርንጫፍ ቢሮዎችን፣ በኦሮሚያ ክልል 9 ቅርንጫፍ ቢሮዎችን፣ በሲዳማ ክልል 2 ቅርንጫፍ ቢሮዎችን፣ በአማራ ክልል አንድ ቅርንጫፍ ቢሮ፣ በደቡብ ምዕራብ ኢትዮጵያ ክልል አንድ ቅርንጫፍ ቢሮ እና በማዕከላዊ ኢትዮጵያ ደግሞ አንድ ቅርንጫፍ ቢሮ በመክፈት እንደ ሀገር ያለውን ታላቅ ሚና እየተጫወተ ያለ ሲሆን፣ በደቡብ ኢትዮጵያ ክልል በአርባ ምንጭ ከተማ ቅርንጫፍ ቢሮውን ከ7 ወር በፊት በመክፈት አጠቃላይ የቅርንጫፍ ቢሮዎችን ቁጥር 31 አድርሷል። በዛሬው ዕለትም አዋጭ በአርባ ምንጭ ከተማ ላይ እያደረገ ስላለው እንቅስቃሴ በጥቂቱ ልናስቃኛችሁ ወደድን። አብራችሁን ቆዩ። አርባ ምንጭ ከተማ የምትገኘው በደቡብ ኢትዮጵያ ክልል በጋሞ ዞን ውስጥ ሲሆን፣ ከአዲስ አበባ ወደ አርባ ምንጭ ከተማ ለሚጓዙ ሁለት አማራጭ መንገዶች ያሉ ሲሆን፣ ርቀቱም አንደኛው አማራጭ መንገድ 505 ኪሎ ሜትር ይርቃል። ሁለተኛው አማራጭ መንገድ ደግሞ ከአዲስ አበባ ቡታጅራ መስመር ርቀቱም 458 ኪሎ ሜትር ይሆናል። አርባ ምንጭ ከተማ 2.5 ሚሊዮን ሕዝቦች ያሏት 27 ቀበሌዎች የሚገኙባት ናት። ነዋሪዎቿም እንግዳ ተቀባይና ያላቸውን ያለ ስስት የሚያካፍሉ፣ በፍቅር በአብሮ መኖር የሚያምኑ የትሑታን ሕዝቦች መኖሪያ ናት። አርባ ምንጭ በሙዝ፣ በአፕል፣ በማንጎ፣ በአሳ፣ ባዞና በሌሎች ምርቶቿ ትታወቃለች። ይችን አረንጓዴና ሞቃታማ ከተማ አንዳንድ ሰዎች አረንጓዴው በረሃ ብለው ይጠሯታል። ይቺ ለም ምድር ዓመቱን ሙሉ የተትረፈረፈ የሙዝ ምርት ያላት፣ በየቀኑም ከ50 እስከ 60 አይሱዙ መኪና ምርት ለገበያ የምታወጣ፣ በዓመት ሁለት ጊዜ ደግሞ የአፕል ምርትን ከሚያዝያ እስከ ሐምሌ አጋማሽ ባሉ ወራት በየቀኑ 3 አይሱዙ መኪና ወደ ገበያ ታወጣለች። ብዙዎችም የፍራፍሬ ቅርጫት ብለው ይጠሯታል። በአሳ ምርቷም ዓመቱን ሙሉ ሀገርን ትመግባለች። እንዲሁም በአዞ ምርቷ ወደ ውጪ በመላክ የሀገርን ኢኮኖሚ በማሳደግ ትልቁ ሚና ትጫወታለች። ከዚህ እንግዳ ተቀባይ ሕዝብ ለአዋጭ በተደጋጋሚ በቀረበለት ጥያቄ መሰረት የዛሬ 7 ወር ገደማ በአርባ ምንጭ ከተማ ላይ ቅርንጫፍ ቢሮውን በመክፈት እንቅስቃሴዎችን በማድረግ ከ228 በላይ አባላትን በማፍራት በአጭር ጊዜ ውስጥ የቅርንጫፍ ቢሮ ካፒታሉን ወደ 8.5 ሚሊዮን ብር በማሳደግ የማህበረሰቡን ተጠቃሚነት ለማረጋገጥ እየሰራ ይገኛል።
በላይ ግዛቸው እባላለሁ። የአርባ ምንጭ ቅርንጫፍ የአዋጭ የገንዘብ ቁጠባና ብድር ኃላፊነቱ የተወሰነ መሰረታዊ ህብረት ስራ ማህበር አርባ ምንጭ ቅርንጫፍ ስራ አስኪያጅ ነኝ። አዋጭ አርባ ምንጭ ቅርንጫፍ የተከፈተው ጥር 20 5ኛ ወር 2016 ዓመተ ምህረት ነው። እንግዲህ ወደ አርባ ምንጭ ሲመጣ በርካታ አባላት አዲስ አበባ ሆነ ሌላ ቦታ ያሉ ሰዎች አዋጭን ቀድሞ ያውቁት ነበረ። ያው አርባ ምንጭ ላይ ስንመጣ ጥር 20 ስንከፍት የተለያዩ ማስታወቂያ ስራዎችን በመለጠፍ በመስራት አባላቶችን ስለ አዋጭ እንዲያውቁ ማድረግ ነው። በሚገኙ አጋጣሚዎች ማስታወቂያ ስራዎችን በመስራት አዋጭን የማስተዋወቅ ስራ ነው የጀመርነው። ያው እስካሁን አዋጭ ከተመሰረተ ከጥር 20 በኋላ ወደ 236 አባላትን አፍርቷል። ወንድ 190 እና ሴት 46 አባላትን አፍርቷል። እንዲሁም ደግሞ ህጻናት ወደ 30 ህጻናት አካባቢ አስገብቷል በእነዚህ አባላት። ስለዚህ አጠቃላይ እስካሁን ከተመሰረተ ጊዜ ጀምሮ ወደ 8.5 ሚሊዮን ብር ቁጠባ ሰብስቧል። ወቅታዊ አቋሙን በተመለከተ እንግዲህ አዋጭ እንደተባለው ስመ ገናና ስመጥር የህብረት ስራ ማህበራችን እንግዲህ ሰዎች አርባ ምንጭ ላይ ያው እንደ አዲስ እንደመምጣቱ መጠን አዲስ አበባ ላይ ያሉ የሚኖሩ ወደ አርባ ምንጭ የተቀየሩ በርካታ አባሎቻችን አዋጭን ያውቁታል። ከዛ አንጻር አርባ ምንጭ በመምጣቱ እጅግ በጣም ደስተኛ የሆኑ የህብረተሰብ ክፍሎች ጭምር እንዳሉ መገንዘብ ችለናል። በግልም እንኳን መጣ፣ እኛም አዲስ አበባ ነው አባልነት የከፈትነው፣ ግን የስራ ባህሪያችን ደግሞ እዚህ አርባ ምንጭ ነው ያለውና ቀጣይ ከእናንተ ጋር በርካታ መስራት ያለብን ነገሮች አሉ ብለው ቆጥበን መበደር መለወጥ አለብን ብለው እዚህ የሚሰሩ የኛ አባሎቻችንም ሆነ አዳዲስ አባሎቻችን ሀሳብ የሰጡበትን ሁኔታ ተመልክተናል። አዋጭ እንደ አቋም ምን አይነት አቋም አለው? እንደ አርባ ምንጭ ከተማ አዋጭ ማንኛውንም የህብረተሰብ እዚህ አርባ ምንጭና አካባቢ ያሉ የህብረተሰብ ክፍሎችን በተቻለው አቅም ባለው አገልግሎቱን ለመስጠት ዝግጁ ሆነ እየጠበቀ ያለ ህብረት ስራ ማህበር ነው።
የአርባ ምንጭ ከተማና የአካባቢው ነዋሪ በላቡና በወዙ ያካበታትን ጥሪት አዋጭ ላይ በመቆጠብ የነገ ህልሙን ለማሳካት ጥረቱን ተያይዞታል። በዚህም አባላቱ በአዋጭ የህይወት ቀያሪ ባቡር ተሳፍረው መገስገስ ጀምረዋል። አዋጭም ለአባላቱ የሚሰጣቸውን አገልግሎቶች ዙሪያ በቂ ግንዛቤ እንዲኖራቸው ለማስቻል የግንዛቤ ማስጨበጫ ውይይቶችን በማሰናዳት ከአባላቱ ጋር እየመከረ ይገኛል።
ስሜ ሳምራዊት መዘምር ይባላል። የአርባ ምንጭ ቅርንጫፍ አዋጭ አባል ነኝ። አባልም ከሆንኩኝ 4 ወር ሆኖኛል። እኔ የአርባ ምንጭ ዩኒቨርሲቲ አራተኛ ዓመት accounting ተማሪ ነኝ። ወደ አዋጭም የመጣሁት ልክ graduate ካደረግኩኝ በኋላ የራሴን ስራ ለመስራት ስለምፈልግ ወደ አዋጭ አባልነት ተቀላቀልኩኝ። ከአዋጭ እንደወጣሁኝ ወደ ራሴ ወደ ንግድ ስራ ለመግባት ስለፈለግኩኝ ነው ወደ አዋጭ አባልነት የተቀላቀልኩኝ ማለት ነው። አዋጭ አርባ ምንጭ ላይ መምጣቱ በጣም አሪፍ advantage ነው ለሁላችንም ማለት ነው። አንደኛ ያው በአዋጭ አሰራሩም ሆነ የቁጠባው ሂደቱ በጣም ደስ ይላል። ሲቀጥል ወለድ percent ኡም አሪፍ ነው። ስለዚህ አዋጭ ወደ አርባ ምንጭ መምጣቱ በጣም አሪፍ ነው ማለት ነው።
በመጀመሪያ ስላገኛቸው ደስ ብሎኛል። ስሜ አቤል ጌታቸው ይባላለሁ። የመጣሁት ከአርባ ምንጭ ስቄላ ቅርንጫፍ ዳሽን ባንክ ላይ የሚገኘው ቢሮ ነው። አባልነት ከሆንኩ 2 ወር ነው። ሰኔ 19 ላይ ነኝ አባልነት። አባል እንዲሆንም ደግሞ ከኔ ጋር ድጋፍ የሆነው ያገዘኝ ጓደኛዬ ጌታቸው ደበባ ይባላል። እንደዚህ እንደዚህ ብትሄድ እንደዚህ ነገር ላይ እኮ አዋጭ ቆጥበ የበለጠ ለስራ ያግዛል፣ እዛ ጋር ብትሄድ ይሄን ነገር ታገኛለህ እና በዚህ ሁኔታ በቻልከው መጠን እዛ ጋር ብትራሮጥ ለአንተ ያግዛል፣ ለአንተ ጎን ይሆናሉ። የሚሰጡት ምክርም ከሚሰጡት ብር በላይ ነው ስሉ ነው ስለኝ ነው ገብቼ ይሄን ነገር እንትን ያልኩት እና የበለጠ ደግሞ ደስ ብሎኛል። አዋጭ በመከፈቱ በጣም ደስ ብሎኛል። እንደኛ ያለው ለማበረታታት ስለመጣ በጣም ደስ ብሎናል። ከምንም በላይ ፊት የነበሩት እንደዚህ በማህበር ተብሎ አጭበርብሮ ወደዋል ተብሎ እኛ በሆነ ነገር ላይ እንትን ብለን ነበር። ከዛ ቀርበን ለምን አንጠይቅም፣ ለምን አንረዳም ብለን ነው የቀረበ ነው። ቀርበን በተረዳነው በጣም ደስ የሚለው እርካታ ስለተገኘ በዛ ነው ቀርበን ይሄን ነገር አባል ልንሆንም ቻለ ነው። ነገ ላይ ደግሞ ውጤታማ እንደምንሆን እርግጠኛ ሆነን ነው ለዚህ የቀረበ ነው ብዬ አስባለሁ። ቁጠባ አሁን የጀመርኩበት አሁን ባለሙያ ነኝ፣ electrical ባለሙያ ነኝ። በተለምዶ አሁን electrical ሲባል ዝርጋታ ብቻ አይደለም፣ ኤሌክትሪካል ሙሉን ያካተተ ሆኖ ከተማ ላይ አንድ ድርጅት አድርጌ አንድ ሙያ አካል አድርጌ ዲናሞ ጠቅላላ ነው የሚጠቀልለው። ለሱ እንዲያግዝ ሙያ አለኝ፣ አቅም ትንሽ ስላነሰ ከነሱ ጋር share ሆኜ ለምን ከፍታዬን አላሳይም? በመኪናም ሆነ በብር ደረጃም ሆነ ለምን በእነሱ እየሰራሁኝ ከነሱ ጋር ተደጋግፌ ከኔ ደግሞ ወረድ ያለው ከኔ በታች ያሉትን ደግሞ እኔ በቆጠብኩበት ያ ከፍ ብሎ ስታይ ለኔ ደስታ ስለሆነ እኔም ያን ያህል እርካታ ስለተሰማኝ ቀርቤ ነው ያን ነገር ሊቆጥብ የቻልኩበት። ነገ ላይ ደግሞ ውጤታማ ሆኜ ሌሎቹንም አስተማሪያ እንዲሆን እርግጠኛ ነኝ እላለሁ።
አዋጭ በአርባ ምንጭ ከተማ ዱብሎ ስራ ከጀመረበት ጊዜ አንስቶ እየመጣ ስላለው የዜጎች የቁጠባ ባህል መዳበር እንዲሁም ቆጥቦ የመለወጥ ተስፋ ማበብ በህብረተሰቡ ዘንድ መነሳሳትን የፈጠረና በህብረት ስራ ማህበራትና የፋይናንስ ተቋማትም ዘንድ ይበልጥ መነቃቃትን ጭሯል።
አቶ ደስታ ደንበላ፣ የአርባ ምንጭ ከተማ አስተዳደር ከንቲባ ጽሕፈት ቤት ኃላፊ። አዋጭ የህብረት ስራ ማህበር ወደ ከተማችን ሲመጣ አንደኛ ያው ከተማችን ለንግድና ኢንቨስትመንት ምቹ ከተማ ነው። ብዙ ነዋሪዎች ከተማችን ላይ እየሰሩ ያሉ አሉ። እነኚህ አዋጭ ወደ ከተማችን በሚመጣበት ወቅት ብዙ የህብረተሰብ ክፍላችን የተወሰነ ገንዘብ ቆጥበው ከተማችን ላይ ኢንቨስት ለማድረግ፣ ኑሯቸውን ለመቀየር የሚያስችል የብድር ተቋም ስለሆነ በጥሩ ነው የተቀበልናቸው እና ስራቸውም ከጅምር አንጻር ሲታይ አሁን ያለው ሁኔታ ጥሩ እንቅስቃሴ ነውና እንደ ከተማ አስተዳደር ጠቃሚ አበዳሪ ተቋም ነው ብለን ተቀብለናል።
አመሰግናለሁ። ስሜ ሳሙኤል ግርጊሳ፣ የአርባ ምንጭ ከተማ አስተዳደር ህብረት ልማት ጽሕፈት ቤት ኃላፊ ነኝ። አዋጭ ወደ አርባ ምንጭ ከተማ አስተዳደር ከመጣበት ጊዜ ጀምሮ በተለይ እኛን እንደ አርባ ምንጭ ከተማ የመጀመሪያ ያደረገው በእኛ ላይ ነው ብዬ ነው እኔ የምወስደው ለራሴ ማለት ነው። የከተማውን ህብረት ስራ፣ የዞኑን ህብረት ስራ በጋራ በማገናኘት ስለ ጠቀሜታውና ለህብረተሰቡ የሚሰጠውን አገልግሎት የበኩላችንን ድርሻም እንድንወጣ፣ ጠቀሜታው ደግሞ ለህብረተሰቡ ምንድን ነው፣ ምን እያደረገ ነው በሚለው ላይ ሰፊ ግንዛቤ በእኛ ውስጥ በመፍጠር ወደ ስራ የገባበት ሂደት አለ። አርባ ምንጭ ከተማ ላይ ደግሞ አዋጭ ከመጣበት ጊዜ ጀምሮ በርካታ ወጣቶች በገንዘብ ቁጠባ ላይ ትልቅ አስተዋጽኦ በማድረግ ያው ወደዛ እየገቡ እየሰሩ ያሉበት ሂደት አለና አዋጭ አርባ ምንጭ ላይ በመምጣቱ ትልቅ የህብረተሰቡን ዝቅተኛ ኑሮ ብድርን መስጠት፣ ሰው ወደዛ ተግባር እንዲገባ የማድረጉ ነገር በሰፊው የሚታይበት ሂደት ነው።
ተስፋጽዮን ዘነበ እባላለሁ። የጋሞ ዞን ህብረት ስራ ልማት ጽሕፈት ቤት ኃላፊ ነኝ። ስለ አዋጭ ለማንሳት አሁን ባለንበት ወቅት ላይ እንገደዳለን። ምክንያቱም ከህብረት ስራ ማህበራት ባህሪ አኳያ እንደ ጋሞ ዞን ሰፊ የህዝብ ቁጥር ያለበት፣ ሰፊ የህብረት ስራ ማህበራትን ዓላማ ተጠቃሚ መሆን የሚችል ማህበረሰብ ያለበት ስለሆነ አዋጭ ከተወለደበት በዛሬ 17 ዓመት ያህል እድሜ እንዳለው ባሉን መረጃዎችና ለስራ ጅማሮ ወቅት ላይ ካለን ትውውቅም ካሉ ከተለያዩ መረጃዎች ማየት ችለናል። ከአዲስ አበባ ተነስቶ በተለያዩ የሀገሪቱ ክልሎችም ተደራሽነቱን ለማስፋት፣ ከምንም በላይ ደግሞ የህብረት ስራ ማህበራት ሲደራጁ ካላቸው እሴት አንዱ ትልቁ ክፍት ነው። መስኮታቸው አቃፊ ናቸው። መተጋገዝን መተባበርን መሪ ያደረጉ ናቸውና የአዋጭ ድንበር ዘለል ካለበት ውስን አካባቢ ብቻ ያለ ማህበረሰብ በማገልገል ብቻ ሳይሆን አልፎ ያለውን ማህበረሰብም የአገልግሎቱ የትስስሩ ማዕከል ለማድረግ አርባ ምንጭ ከተማ ላይ በጋሞ ዞን መዲና ቢሮ ከፍቶ ስራ መጀመሩን ስንሰማ እኛ በጣም ደስተኞች ነን። ብቻም ሳይሆን በጋሞ ዞን ውስጥ ያሉ፣ በአርባ ምንጭ ከተማ ያሉ ማህበረሰብ አካላትም አባልን በመሆን ተጠቃሚ ለመሆን የሚያስችሉ እንቅስቃሴዎች በ2016 በጀት ዓመት ላይ የነበረውን እንቅስቃሴ ስናይ እጅግ በጣም ደስተኞችና አዋጭን ከማህበረሰባችን በተለይም ከጋሞ ዞን ማህበረሰብ ጋር የገንዘብ ቁጠባና ብድር ስራውን ትስስር ለማጠናከር የሚያስችል ትልቅ ተቋም እንደሆነ ዌልካም ብለን ተቀብለናል። ከዚህም በላይ ስለ አዋጭ ማለት ይቻላል፣ ግን ከአለን ጊዜ አኳያ በዚህ ልክ ባጭሩ ለማለት ያህል ነው።
አዋጭ አገልግሎቱን በስፋት ለማህበረሰብ ውስጥ ተደራሽ እንዲሆን የባለድርሻ አካላት ሚና ከፍተኛ እንደመሆኑ በዞኑ የሚገኙ የሚመለከታቸው አካላት የሕዝቡን ተጠቃሚነት ከግንዛቤ በማስገባት አስፈላጊውን ትብብር ለማድረግ ቁርጠኛ መሆናቸውን ተመልክተናል።
ለአዋጭ የሚያስፈልገው ነገር የትኛውንም ነገር ድጋፍ ለማድረግ እንደ ከተማ አስተዳደር ዝግጁ ነን። ለምን አንዱ ዋናው ለኛ ከተማ የሚያስፈልገው ቅድም ያልኩት የወጣቶች ስራ እድል ፈጠራ ትልቅ ጉዳይ ነው። ትኩረት አድርገን የምንሰራው ነው። በዚህ የወጣቶች ስራ እድል ፈጠራ ላይ የሚሰራ ተቋም አበዳሪ ድርጅት በጣም ያስፈልጉናል። ሁለተኛ ከተማችን በለውጥ ላይ ያለች ከተማ ናት። በሰላም ብዙ ሰዎች ለኑሮ ምቹ የሆነች ከተማ ናት። ሊኖሩ ይፈልጋሉ፣ ግን የመኖሪያ ቤት ችግር ያለባቸው አሉ። እነኚህ የመኖሪያ ቤት ችግር ያላቸው ሰዎች ከአዋሽ ተበድረው ቤት ሰርቶ ህይወታቸውን እንዲቀይሩ ስለሚያስፈልግ፣ የተለያዩ ማህበራዊ ህይወት ሰው ሊቀይር ስለሚያስፈልግ፣ ይህን ለሚያደርግ ድርጅት እንደ ከተማ አስተዳደር ድርጅቱ አዋጭ የሚጠይቀውን ጥያቄ ለከተማ አስተዳደሩ የሚቀርቡትን የትኛውንም አይነት ድጋፍ እንደ ከተማ አስተዳደር ልናደርግ ዝግጁ መሆናችን ማረጋገጥ እፈልጋለሁ። ይሄ ነገር ያስፈልጋል። ከከተማ አስተዳደሩ ጋር ሊሰሩ የሚገባዎች፣ ከተማ አስተዳደሩ ሊደግፍ የሚገባ ነገሮች ብሎ የሚቀርቡ ጉዳዮች ካሉ እንደ ከተማ አስተዳደር በከተማ አስተዳደር አስተባባሪ ኮሚቴም አጠቃላይ አመራርም ጉዳዩን ተወያይተን አይደለም አመራሩን ሞዴል ሆኖ የአዋጭ አባል እንዲሆን ከማድረግ አንጻር ጀምሮ መደረግ ያለብን መሳተፍ ያለብን ነገሮች ለማድረግ ዝግጁ ነን።
አዋጭ ላይ የቢሮ ባለሙያውም እኔም ራሴም ከራሴ ቤትም ጀምሬ ሙሉ የአዋጭ አባል አድርጌ ከታች ከልጅ ጀምሮ በእነሱ ስም አዋጭ ላይ ቁጠባ ደብተር ኖሯቸው እየቆጠቡ አባል እንዲሄዱ የማድረግ ስራ መስራት፣ ግንዛቤውን በተለያየ አጋጣሚ ባገኘንበት እንደ ከተማ አስተዳደር እየሰራን ያለን ቢሆንም ህብረት ስራ ደግሞ ከማህበራት ከሸማች ማህበራት ጋር የሚሰራው part አለ። ከሸማች ማህበራት ጋር የሚሰራው part አለ። ከገንዘብ ቁጠባ ማህበራት ጋር የሚሰራው አለና እነዚህን በአጠቃላይ በመያዝ ቀጣይነት ባለ ሂደት እንዲቀጥል የበኩላችንን ድርሻ እንወጣለን። በማህበረሰባችንም ዘንድ ባገኘነው አጋጣሚ ሰው አዋጭ ላይ ትልቅ ለውጥ አለና እዛ ገንዘብ እንዲቆጥቡ ብድር እንዲመቻችላቸው የሚሆን ግንዛቤዎቹን እየፈጠረን እንሄዳለን የሚል ቀጣይ ከኛ የሚጠበቀው ይሄ ነው ብዬ አስባለሁ።
ይሄን ተቋም ሁሉም መቆጠብ ለትውልድ ነው። መቆጠብ በችግር ጊዜ ራስን ለመቋቋም ነው። መቆጠብ የተሻለ ህይወትን ለመምራት የሚያስችል ነው። በመሰረታዊ ህብረት ስራ ማህበራት በገንዘብ ቁጠባ ደረጃ የሚሰሩ ስራዎች ተጠናክረው መቀጠል እንዲችሉ በየደረጃው ያለው አካል ይህን ታሳቢ ማድረግ እንዳለበትና የቁጠባ ልምድን ማሳደግ ያስፈልጋል። እንደ አዋጭም አሁን ላይ ያለው መነቃቃት፣ አሁን ላይ ያለው የአባላት ተሳትፎ መጠን እየጨመረ እንዲሄድ በየደረጃው ያለው አካል የሚያስፈልገውን ድጋፍ እንዲያደርግ ከዞን ጀምሮ ከዚህ ቁጠባና ብድር ህብረት ስራ መሰረታዊ ማህበር ጎን ለመቆም ዝግጁ እንደሆንን ለማንሳት ያህል ነው።
አዋጭ ከቆመለት ዓላማ አንጻር ለማህበረሰቡ ግድ መሰኘት አንዱ ነው። ስለሆነም ማህበረሰቡ የጣለበትን ኃላፊነት በመወጣት ለህዝቡ ሁለንተናዊ ተጠቃሚነት በትጋት እንደሚሰራ ያረጋግጣል። በደቡብ ኢትዮጵያ ክልል በጋሞ ዞን አርባ ምንጭ ከተማ የነበረን ቆይታ ይህንን ይመስላል። በጋሞኛ lo'o deetta ብለን ተሰናበትናችሁ።